ሐዋርያዊ እንክብካቤ የሚያሳድግ የእርስ በእርስ ግንኙነትና የመረዳዳት ዘዴ ሊኖር ይገባል ተባለ። በመካከለኛው አፍሪካ ሪፐብሊክ ሲካሄድ የቆየው የእርስ በእርስ ጦርነት በ2013 ዓ.ም በይፋ ያበቃ ቢሆንም፣ በመንግስትና የአማጽያን ቡድኖች መካከል ግጭት በዘላቂነት ሲከሰቱ መታየታቸው ይታወቃል። በተለያዩ የአገሪቷ ክፍሎች በሚገኙ አማጺ ቡድኖች መካከል፣ በተለይም የአማጽያን ምሽጎች በሚገኙባቸው አካባቢዎች ዛሬም ግጭት መኖራቸው ታውቋል። ካቶሊካዊት ቤተ ክርስቲያን ጨምሮ በአገሪቱ የሚገኙ ልዩ ልዩ ሃይማኖታዊ ተቋማት ተደጋጋሚ የእርስ በእርስ ግጭቶች እንዳይስፋፉ ለመከላከል ከፍተኛ ጥረቶችን በማድረግ ላይ ይገኛሉ። የመካከለኛው አፍሪካ ብፁዓን ጳጳሳት በሰኔ ወር 2014 ዓ.ም በባምባሪ ባደረጉት ምልአተ ጉባኤ በአገሪቱ የሚገኙ አብያተ ክርስቲያናት ለምዕመኖቻቸው የሚሰጡት ሐዋርያዊ እንክብካቤ፣ ርኅራሄ፣ ቅርበትና አንድነት ለማሳደግ መጠራታቸውን አጽንኦት ሰጥተዋል። ቅድሚያ የሚሰጠው ጉዳይ በቤተ ክርስቲያን ውስጥ ያለው አንድነትን ማጠናከር እንደሆነ የገለጹት የቧሪ ሀገረ ስብከት ጳጳስ ብፁዕ አቡነ ሜርሶሎ ጉኳ፣ ጥረታቸው በቅድሚያ በብፁዕ ጳጳሳት መካከል ያለውን አንድነት በማጠናከር ከዚያም ለምዕመናንና በጎ ፈቃድ ላላቸው ሰዎች ተመሳሳይ የአንድነት መልእክት በማስተላለፍ ማህበራዊ ትስስርን ማሳደግና ማጠናከር እንደሆነም ገልጸዋል። አክለውም ይህ ዓላማ ለማሳካት በመካከለኛው አፍሪካ ሪፐብሊክ የምትገኝ ካቶሊካዊት ቤተ ክርስቲያን በሁሉም ሀገረ ስብከቶችና ክልሎች ውስጥ የሚገኙ ሕዝቦችን ተገናኝተው በአካባቢያቸው ስላጋጠማቸው ተግዳሮቶች እንዲነጋገሩ ለማድረግ ሃይማኖታዊ መድረኮችን ማዘጋጀት እንደሚያስፈልግ ተናግረዋል። በእነዚህ መድረኮች አማካኝነት የሃይማኖት ግጭቶች እንዲቀንሱ፣ በአንዳንድ ቦታዎች ላይ ችግሮች ሙሉ በሙሉ እንዲወገዱ መደረጋቸው ከምስጋና ጋር ገልጸዋል። ለዚህም የመካከለኛው አፍሪካ ሪፐብሊክ ብፁዓን ጳጳሳት ህብረተሰቡ አብሮ የመኖር ፍላጎት ስላለው የሃይማኖት መሪዎች ማህበራዊ ትስስርንና ሰላምን የሚያበረታታ ቋንቋ መናገር እንዳለባቸው አሳስበዋል። በሀገሪቱ የምትገኝ ካቶሊካዊት ቤተ ክርስቲያን ማህበራዊ ትስስርን ወደ ነበረበት ለመመለስ መወሰኗን የገለጹት ብፁዕ አቡነ ጉኩዋ፣ በመካከለኛው አፍሪካ ሪፐብሊክ ውስጥ እስከ ዛሬ የሚታዩ እኩይ ተግባራትን፣ ሙስናን፣ ደህንነትን ማጣትን፣ የተጋላጭ ሰዎች ብዝበዛን አወግዘው በአገሪቱ ከሚገኙ ካቶሊካዊ የበጎ አድራጎት ድርጅትና ሌሎች መንግስታዊ ካልሆኑ ድርጅቶች በኩል በሚገኙ ገንቢ ሀሳብ በመታገዝ በመካከለኛው አፍሪካ ሪፐብሊክ የምትገኝ ካቶሊካዊት ቤተ ክርስቲያን ብፁዓን ጳጳሳት፣ ምዕመናንና ዜጎች የተቸገሩትን እንዲረዱ ለማድረግ ግንዛቤ የማስጨበጥ ስራ እያከናወኑ መሆናቸው ታውቋል። ዘገባው የቫቲካን ሚዲያ ነው።